በመጽሐፍ ቅዱስ በምድር ላደረግናቸው ነገሮች ምላሽ እንደሚሰጥና ላደረግናቸው የትኛውም መልካም ነገር አጸፋዊ ምላሽ ከእግዚአብሔር ዘንድ እንደሚሰጥ፣ reward እንዳለ፣ አክሊሎች እንዳሉ መጽሐፍ ቅዱስ እንደሚናገር ስንቶቻችን እናውቃለን? እንደ እግዚአብሔር ቃል ከመጽሐፍ ቅዱስ so far አራት የአክሊል አይነት አንብቤያለሁ። አራቱ አክሊሎች የሕይወት አክሊል አንዱ ነው። ሌላው የክብር አክሊል ነው። ሌላው የድል አክሊል፣ አራተኛው ደግሞ የክብር አክሊል። እነዚህን አራት የአክሊል አይነቶች በመጽሐፍ ቅዱስ በአዲስ ኪዳን አንብቤያለሁ። እንግዲህ ለደከምንበት፣ ለለፋንበት፣ ሌሎች ሰዎችን ለመጥቀም ሲባል ጊዜያችንን የሰጠንበት፣ ገንዘባችንን ባወጣንበት፣ አስራት በከፈልንበት፣ መባ በሰጠንበት፣ ለድሆች ችሮታ ገንዘባችንን በአልም መልክ አሳልፈን በሰጠንበት፣ ስለ ወንጌል በተነቀፍንበት፣ የትኛውንም በአጠቃላይ ከሌላ ሰው አንጻር ከመንገዳችን የወጣንበት ጉዳይ ምላሽ ከእግዚአብሔር ዘንድ አለ። አምላካችን እግዚአብሔር የማንም ባለዕዳ እንዳይደለና አጸፋዊ ምላሽ እንደሚሰጥ፣ reward እንዳለው የእግዚአብሔር ቃል clearly ይናገራል። የሰራችሁት እንዳይጠፋባችሁ ሙሉ ደሞዛችሁን መቀበል እንድትችሉ ከፊት ይልቅ ልትተጉ ይገባል ተብሎ እንደተጻፈ ዛሬ የምናገርበትን ሀሳብ ልብ ብላችሁ ከሰማችሁ ሩጫችሁ፣ ድካማችሁ በከንቱ እንደማይቀር፣ አንድ ቀን እግዚአብሔር ነገሮችን calculate አድርጎ ይህ ለአንተ ይገባሃል በምድር ላደረግከው ነገር እንደሚላችሁ እንድታስቡ ስለምፈልግ ነው፣ እኔም ጭምር። እንግዲህ አስቀድሜ እንደተናገርኩት አራት የአክሊል አይነት በመጽሐፍ ቅዱስ አንብቤያለሁ። ምናልባት አምስተኛ እና ስድስተኛ ካለ አላውቅም። So far መጽሐፍ ቅዱስ ሳነብ ያገኘሁት ግን አራቱን ነው። አክሊል እንግዲህ የሚቀበሉ ሰዎች በመጨረሻው ሩጫቸውን የጨረሱ ሰዎች ናቸው። ሩጫቸውን የጨረሱ ሰዎች ሙሉ ደሞዛቸውን እንደሚቀበሉ መጽሐፍ ቅዱስ ይናገራል። እንግዲህ በእግዚአብሔር ፊት ዋናው ነገር ምንድን ነው? ሩጫ መጨረስ መቻል ነው። ዘማሪ ተስፋዬ ጋቢሶ I think ፓስተር ይመስለኛል። ፓስተር የሚለው ይግለጠው፣ ዘማሪ የሚለው ይግለጠው አላውቅም። ብዙ ዘማሪ እንዳለውና እንደሚዘምር አውቃለሁ። ዘማሪ ፓስተር ልበለው። ተናገራቸው ከሚባሉት ድንቅ ንግግሮች አንዱን እዚህ ጋር ላምጣው። ከምታደንቃቸው ዘማሪዎች እስቲ ማንን ታደንቃለህ ተብሎ ተጠይቆ የመለሰው መልስ አስደስቶኛል። እኔ ከመድረክ የሰማሁት ነው። አንድ ዘማሪ ሲናገር ሰምቼ ነው። ቴዲ ታደሰ ሲናገር ሰምቼ ነው። አሰብ አደረገና የማደንቀው እስከ መጨረሻ የሚጸናውንና እስከ መጨረሻ የሚዘምረውን ነው አለ ተስፋዬ ጋቢሶ ተብሏል። አስደናቂ ምላሽ ነው። እንዴት ወዲያው እንደመጣለት አላውቅም። በዝማሬ ብቻ ሳይሆን በስብከት ዓለምም እስከ መጨረሻ የሚሰብኩ፣ እስከ መጨረሻ የሚያስተምሩ፣ እስከ መጨረሻ በወንጌል እውነት ጸንተው የሚቆሙ ሰዎች በእግዚአብሔር ዘንድ እነሱ ጀግና ናቸው። እግዚአብሔር እንደ ጀግና እንደ ድል አድራጊ የሚቆጥረው ሰው እስከ መጨረሻ የሚሄደውን ሰው ነው። ሩጫውን የሚጨርስ ሰው ነው። በእግዚአብሔር ፊት እንደ ታናሽ የሚቆጠር ወይም ደግሞ ትርጉም የሌለው ከንቱ ሩጫ ሮጠ የሚባለው ጀምሮ የማይጨርስ ሰው ነው። ጀምረው ግማሽ ላይ የሚያቆሙ አሉ። እንደጀመሩ የሚያቆሙ አሉ። ሄደው ሄደው ጫፍ ላይ ደርሰው በቃ ሩጫው ሊጠናቀቅ ጫፍ ላይ ሲደርስ ሊጨበጨብለት ሲል give up የሚያደርጉ ሰዎችም በመጽሐፍ ቅዱስ ውስጥ አሉ። በጣም በሚያሳዝን መልኩ ወደኋላ ቢያፈገፍግ ነፍሴ በእርሱ አትደሰትም ተብሎ እንደተጻፈ እግዚአብሔር ከማይደሰትባቸው ፊት ለፊት አልደሰትባቸውም ካላቸው ሰዎች ጀምሮ ያልጨረሱ ሰዎችን quitters ናቸው ማለት ነው። ስለዚህ መልሴ ምንድን ነው? Don't quit። የጀመርነውን ልንጨርስ እስከ መጨረሻው ልንሄድ ይገባል ማለት ነው። ልንደክም እንችላለን። ነገሮች ሊቀጣጥኑ ይችሉ ይሆናል። መውደቅ መነሳት ሊኖር ይችላል። ነገር ግን እስከ መጨረሻ የሚጸና ይድናል ተብሎ እንደተጻፈ እስከ ፍጻሜው ድረስ የሄዱ ሰዎች እንዴትም ይሄዱ እንዴት ሩጫውን የጨረሱ ሰዎች በእግዚአብሔር ፊት ጀግና ናቸው። እነሱ አራቱ የጠቀስኩላችሁ የአክሊል አይነቶች በራሳቸው ላይ ይደፋላቸዋል። ክብር ለእግዚአብሔር ይሁን።
So ከብሉይ ኪዳን አንድ ታሪክ ላንሳ፣ ከአዲስ ኪዳን ደግሞ አንድ ጥቅስ አሁን የጠቀስኩትን መልሼ ልጥቀሰው። የእግዚአብሔር ቃል ትንቢተ ዳንኤል ምዕራፍ 12 ላይ ለዳንኤል የተነገረውን ቃል ልጥቀስ። የሚናገረው አንተም ዳንኤል ሆይ እስከ መጨረሻው እስከ ፍጻሜው ድረስ ሂድ፣ በመጨረሻውም ዘመን በዕጣ ክፍል ትቆማለህ ተብሎ ተጽፏል። ያ ክፍል ስለ ሞት ነው የሚያወራው። ብዙ ሰው እንደ ተስፋ ቃል ይጠቅሰዋል። ጥሩ ነው። እስከ መጨረሻው ድረስ ሂድ፣ ጀምረህ መሀል ላይ አትቁም፣ በነብይነት ቀጥልበት። Reward አለ። በፍጻሜው በዕጣ ክፍልህ የሚለው ቋንቋ ከሞት ተነስተህ ለማለት ነው። ክፍሉ ታስታውሱ እንደሆነ የሞቱ ሰዎች ተነስተው እኩሌቶቹ ለክብር፣ እኩሌቶቹ ለውርደት፣ ሞተው የተቀበሩት ከትቢያ መካከል እንደሚወጡ፣ በመጨረሻው የስጋ ትንሣኤ እንደሚደረግ ነብዩ ዳንኤል በትንቢት የተናገረበት ክፍል እዛው chapter ላይ ነው ያለው። አንተ ራስህ ዳንኤል ሆይ አለው፣ እስከ መጨረሻው ድረስ ሂድ፣ እንዳታቋርጥ፣ የሆነ ቦታ ላይ እንዳታቆም ነው። መጨረሻ ላይ በዕጣ ክፍል ትቆማለህ። ስለዚህ በእግዚአብሔር ፊት ትልቅ ሰው የሚባለው ጀምሮ የሚጨርስ ሰው ነው። ሩጫችን ሊቀጥን ይችላል። ሩጫችን ቀንሶ walking ሊሆን ይችላል እርምጃ whatever። እስከ መጨረሻ የሚጸና እርሱ ይድናል። አዲስ ኪዳን ላይ ያለው ቃል ደግሞ እስከ መጨረሻ የሚጸና እርሱ ይድናል። ለምን እስከ መጨረሻ የሚጸና ተባለ? በመሃል ላይ የሚያቆሙ ስላሉ ነው። ሩጫችንን ጀምረን ካልጨረስን ምን ትርጉም አለው? ከእግዚአብሔር ዘንድ የተሰጠን ሕይወት ዘላለማዊ ሕይወት ነው። ነገር ግን ጀምሮ መጨረስ የሚባል requirement አለ ማለት ነው። ጀምሮ ለመጨረስ ከባድ አይደለም። Life ህን ዝም ብለህ ኑር ነው የተባልከው። Okay። ከመነሻው የተነሳውበት ሐሳብ የሰራችሁት እንዳይጠፋባችሁ፣ ድካማችሁ ከንቱ እንዳይሆን፣ ሙሉ ደሞዝ መቀበል እንድትችሉ ከፊት ይልቅ ልትተጉ ይገባል የሚል ቃል ተጽፏል። ለካ ሙሉ ደሞዝ መቀበል አለ ማለት ነው። የዕብራውያን መልእክት ምዕራፍ 6 ይመስለኛል። እግዚአብሔር አምላክ አመፀኛ አይደለም፣ እርሱ የ reward አምላክ ነው ተብሎ ተጽፏል። የሰራችሁትን ሁሉ ነው የሚለው መጽሐፍ ቅዱስ። ይረሳ ዘንድ እሱ አመፀኛ አይደለም። ለቅዱሳን ያደረጋችሁት መልካም ነገር በምድር ላይ ስለ ክርስትና ብላችሁ ከመስመር የወጣችሁበት፣ ዋጋ የከፈላችሁበት፣ አስራት መክፈል ግዴታችን ቢሆንም አስራት የከፈልንበት፣ መባ መስጠት የፍቅር ግዴታችን ቢሆንም መባ የሰጠንበት፣ ድሆችን የረዳንበት፣ ለሰዎች ከመስመር የወጣንበት፣ ጊዜያችንን የሰጠንበት፣ ለሌሎች ሰዎች የተቆረስንበት፣ በአጠቃላይ ላደረግናቸው ነገሮች እግዚአብሔር የ reward አምላክ ነው ነው የሚለን። ኤርሚያስ ምዕራፍ 50 ይሁን 51 ከሁለቱ ባቢሎናውያን ካደረሱባቸው ነገር አንጻር የባቢሎን ምርኮ ጊዜ ኤርሚያስ የተናገረው ነው። በ Hebrew ቋንቋ Jehovah ገሞላ ነው የሚለው ያ ቦታ። መከራ ባሳዩአችሁ፣ ባስጨነቋችሁ በእነርሱ ላይ እግዚአብሔር መልሶ ያንኑ ይመልስባቸዋልና። እግዚአብሔር የ reward አምላክ እንደሆነ ሁሉ የአጸፋ አምላክም ነው። ስለዚህ Jehovah ገሞላ፣ the one who rewards, the one who compensates, that's your God። አምላካችን እንዲህ ነው አላቸው። Jehovah ገሞላ እንዴት ደስ ይላል! አጸፋን የሚመልስ፣ ለቅዱሳንም ያደረጋችሁትን ይረሳ ዘንድ አመፀኛ አይደለም። ግን point ኤ እዚህ ጋር ነው። የሰራችሁት እንዳይጠፋባችሁ የሚል ቃል ተጽፏል። የሰሩት የጠፋባቸው ሰዎች አሉ። ሙሉ ደሞዛቸውን ያልተቀበሉ አሉ ወይ? ቶሎ ቶሎ ልናገር። ዘሪ ሊዘራ ወጣ ተብሎ ተጽፏል። የመጀመሪያው ዘሪ የዘራው በተደመደመ መሬት፣ ይሄ ከብቱም ሰውም የሚሄድበት አለ አይደል? እዛ ላይ ዘራ። ዘሩ ከላይ የተቀመጠ ነው። ወፎች መጡና በሉት። መዝራት ዘርቶ ነበረ። Zero reward። ሌላው rocky ground ወይም shallow መሬት ላይ የዘራ ሰው እሱም መዝራት ዘርቷል። ስደትና መከራ በሆነ ጊዜ give up አረገ፣ ወዲያው አዘረፈ። ሶስተኛው በእሾህ መሃል የዘራው ነው። የት ይደርሳል ተብሎ ነበር። ጨረሰ ተብሎ ሊጨበጨብለት ሲል ለጥቃቅን ምቾትና ጊዜያዊ ነገር ሲል give up አደረገ። አራተኛው የዘራውን አጨደ። ስለ አራተኛው እመጣበታለሁ።